አንዴ ከተያዘች በኋላ ነው ይሄ ነገር እየተናገርኩ ያለሁት። ከተያዘች በኋላ አንዴ ተይዛለች፣ ህግ ፊት ያለች። ህግ ፊት ከቀረበች በኋላ ግን ይቅርታ ቢደረግላትና ይህች ልጅ ብትማርበት በዚህ ነገር ደስ ይላል። ወላኪን ህጉ ታይቶ አሁን ለምሳሌ ምን መሰላችሁ? አሁን እስቲ መጀመሪያ ያልተናገርኩትን ነገር አሁን ልንገራችሁ። መጀመሪያ ያልተናገርኩት ነገር አለ፣ እስካሁን ድረስ ዝም ያልኩት ነገር ማለት ነው። አሁን እስቲ ልንገራችሁ ያን ያልተናገርኩትን ነገር። ለምሳሌ ያክል ቪዲዮ ላይ አይታችሁ ከሆነ ልጅቷ ስትናገር በነበረችበት ሰዓት አላህን ተሳድባለች። ረሱላችንን ግን ቃል በቃል አልሰደበቻቸውም ነበር። የረሱላችንን ስም እየጠራች ሙስሊሙን ነበር ስትሳደብ የነበረው። የሙሐመድ ምናምን ስትል ነበር። ሙስሊሙን ነው የተሳደበችው እንጂ ረሱልን አልተሳደበችም ብለው ማሕከማ ላይ ረሱልን አልተሳደበችም ሙስሊሙን ነው የተሳደበችው በሚለው በረሱላችን side ያለውን ነገር ይቅርታ ማድረግ የሚቻል ከሆነ maybe መኽረጅ ካላት الله أعلم። ግን ያላውቅም ይህን ነገር እነሱ ናቸው የሚያውቁት። እነሱ እጅ ገብቷል፣ እኛን አይመለከተንም። ሲጀመር ህግ ፊት የቀረበን ነገር ውስጡ መግባት የማይቻልም እዚህ ሀገር ላይ እነሱ ናቸው የሚጨርሱት። ያኔ ያለው ማነው ኃጢአት ያልሰራ እንዲህ የሚባል concept ኢትዮጵያ እስልምና ውስጥ የለም። እስቲ ኃጢአት ያልሰራ ወጥቶ እሷን በድንጋይ የሚወግር፣ ይሄ የመጽሐፍ ቅዱስ አባባል ነው። ደግሞ ይጣረሳል። እዚህ ጋር እንዲህልና እዚያ ጋር ሲመጣ ደግሞ በእኔ የማያምኑትን ፊት ለፊት ያምጧቸውና እረዷቸው ይላል። የሚጣረስ ነገር ነው። እኔ ብዙ ነገር አታስወሩኝ ባይገባኝ። ሌላ ሃይማኖት ተከታዮች እኔ ጋር መታችሁ ነገር comment አታድርጉ ባካችሁ፣ ባካችሁ። ሁላችንም ኃጢአተኛ ነን ሙሉ በሙሉ 100% ይህን አምናለሁ። እኔ ኃጢአተኛ ነኝ። ተመልካቹ 400 ሰው እየተመለከተ ያለው 400 ሰው በአጠቃላይ ኃጢአተኛ ነው። አውቃለሁ፣ አምናለሁ። ያ ማለት ደግሞ ካጠፋሁ አልቀጣ ማለት አይደለም። ካጠፋሁ በደንብ መቀጣት አለብኝ። በጥፋቴ ልክ መቀጣት አለብኝ። ይሄ ግዴታ ነው። እኔ የሚቀጣው ሰው ንጹህ ስለሆነ አይደለም፣ ንጹህ ስለሆነ አይደለም። ከእኔ ቅጣት ሌሎቹ መማር ስላለባቸው ነው የሚቀጣኝ። እሺ፣ እስልምና ውስጥ ከእናንተ ንጹህ ይገላል። ይሄ የመጽሐፍ ቅዱስን አባባል ተውት። እንዲህ የሚባል ነገር የለም። ፊት ለፊት አምጥታችሁ እረዱ የሚልም አለ እዚያ ውስጥ Bible ውስጥ ማለት ነው። የተላኩት በሰይፍ ነው የሚልም አለ። ስለዚህ ይሄንን Bible ለማያውቁት ሄዳችሁ አስረዱ ይሄንን concept። እስልምና ውስጥ ያለው ማነው? ማንም ሰው ሲያጠፋ አይ እኛም እኮ ስለምናጠፋ መቅጣት የለብንም እንዲህ የሚባል ህግ የለም። በነገራችን ላይ ሌሎች ሃይማኖቶችና እስልምናን የሚለያቸውን ነገር እስቲ ልንገራችሁ። እስልምና ከሌሎች ሃይማኖቶች የሚለይበት ማለት ነው። እስልምና እንደ ሌሎች ሃይማኖቶች ከፈጣሪ ጋር ለማስተሳሰብ ብቻ አይደለም የመጣው። ሌሎች ሃይማኖቶች በአጠቃላይ ማለት በሚቻል መልኩ አሊያም ደግሞ አብዛኛው ሃይማኖቶች even አጠቃላይ ማለት ይቻላል ፈጣሪን ከሰው ልጅ ጋር ለማስተዋወቅ ብቻ ነው የተላኩት። አብዛኞቹ ብቻ ነው የምላችሁ። ለምሳሌ ያክል አሁን ክርስቶስን ብትወስዱ ወይ ደግሞ Jesus Christ ን አሊያም ደግሞ ነቢዩላህ ዒሳን ብትወስዱ፣ የአላህ መልእክተኛ ነቢዩላህ ዒሳ ወደዚህ ዓለም በመጡበት ሰዓት መጥተው ነበር? አዎ መጥተው ነበር። አይደለም ሀገርን ሊያስተዳድሩ እሳቸው ሰለላሁ ዐለይሂ ወሰለም ነቢዩላህ ዒሳ አይደለም ሀገርን ሊያስተዳድሩ እሳቸው የተላኩባቸው ሰዎች ናቸው። እሳቸው የተላኩባቸው የሮም ሰዎች ናቸው። እሳቸውንም ለመስቀል የፈለጉት፣ ለመግደል የፈለጉት። ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሀ ለሁም፣ አልተሰቀለም፣ አልተገደለም፣ አላህ ነጃ አወጣው። ለመስቀል የፈለጉት ግን እነማን ናቸው? እሳቸው የተላኩላቸው ሰዎች ናቸው። ማለትም እሳቸው ሀገሪቷን የማስተዳደር ስልጣንም አላገኙም ማለት ነው። ይሄ ነው። ነቢየላህ ሙሳን ካየንስ ነቢየላህ ሙሳ የእሳቸውን ሰዎች ይዘው ሲጓዙ ነበር። በረሃ ውስጥ ጠፉ። ከጠፉ በኋላ 40 ዓመታት ኖሩ። ነቢየላህ ሙሳ ራሱ የሞቱት እዚያ በረሃ ውስጥ እያሉ ነበር። አገርን መምራት እድሉን አላገኙም ማለት ነው። ረሱላችን ደግሞ ሰለላሁ ዐለይሂ ወሰለም በህይወት በኖሩበት ሰዓት በኖሩበት ዘመን ተቅሪበን ለ10 ዓመታት ሀገርን ገዝተው ነበር። ሀገርን ይመሩ ነበር። እቺ አሁን ያለሁባትን ሀገር፣ አሁን ያለሁባትን እዚህ እቺን ከተማ ማለት ነው፣ መዲነቱል ሙነወራን። اللهم صل وسلم على نبينا محمد وعلى آله وصحبه وسلم። ለ10 ዓመት ገዝተዋታል። ለ10 ዓመት መዲናን በገዙበት ሰዓት ደግሞ ሰው እንዴት መተዳደር እንዳለበት፣ የመተዳደሪያ ህጉ ምን ማለት እንደሆነ፣ በዱንያዊ ህይወት በአኺራ ህይወት ከፈጣሪ ጋር እንዴት እንደሚተሳሰር ሁሉን ነገር አስተምረዋል። ስለዚህ ሌሎች ሃይማኖቶች maybe ቅጣት ላይኖራቸው ይችላል። ሲጀመር ማንን ነው የሚቀጡት?
ስልጣን አልነበራቸውም በዚያ ጊዜ ያን ሃይማኖት ይዘው የመጡት ወይ ደግሞ ከአላህ ዘንድ የተላኩ ነቢያቶች ስልጣን አልነበራቸውም። ማንን ነው የሚቀጡት? ረሱል ደግሞ ስልጣን ነበራቸው። መዲናን ሲገዙ ነበር። መዲናን ብቻ አይደለም፣ የእሳቸው ተከታዮች ሰሓቦች ደግሞ ዓለምን በሙሉ ገዝተው ነበር። የዓለምን አንድ ሶስተኛ ወይ ደግሞ ምንድን ነው የሚባለው 33%፣ 30 ምናምን percent፣ 35% የሚጠጋው ገዝተው ነበር። ዓለምን ገዝተው ነበር። ስለዚህ ዓለምን በገዙበት ሰዓት ህጉ ሲፈጸም ነበር፣ ሲተገበር ነበር ማለት ነው። ስለዚህ የእስልምና ህግጋቶች እስልምና አራጅ ነው የምንለው በምክንያት ነው። አላችሁ አላላችሁ ለኛ ግዳችን አይደለም። እስልምና አራጅ ነው አላችሁ አላላችሁ ግዳችን አይደለም። አራጅ ስለሆነ ነው ታዲያ በየዓመቱ አሜሪካን ሀገር ላይ 20,000 ሰው የሚሰልመው። እዚህ ውስጥ አሁን ከአሜሪካን ሀገር የሚከታተሉ ወንድሞችና እህቶች እንዳሉ አውቃለሁ። ከካናዳ ሀገርም የሚከታተሉ እንዲሁም አንድ የማውቀው ሰው አለ እዚህ ውስጥ comment እያየው ነው። እነሱ ሀገር ላይ በየሳምንት ወይ ደግሞ በየሁለት ሳምንት 3 ሳምንት ቤተ ክርስቲያን እየተሸጠ መስጊድ እየሆነ ነው። ቤተ ክርስቲያን እየተሸጠ ሙስሊሞች እየገዙ መስጊድ እያደረጉት ነው። እንዴት ነው? በሰይፍ ነው? እኔ የምለው እህት አሲያ፣ እዚህ ውስጥ አሲያ አለች መሰለኝ። እህት አሲያ ካናዳ ላይ ያለች መሰለኝ እስከማውቀው ድረስ። እናንተ ጋር በሰይፍ ሰዎችን የሚያሰልሙ ሰዎች አሉ እንዴ? መስጊድ ለመግዛት በሰይፍ የሚንቀሳቀሱ ሰዎች አሉ? Comment ነገር እስቲ በ comment ውስጥ ጀባ በሉን። በሰይፍ የሚንቀሳቀሱ ሰዎች ካሉ እናጣራ፣ ካናዳና አሜሪካ ውስጥ ማለት ነው። ያ ሁላ ሰው እስልምናን ሲቀበል በሰይፍ እስልምናን እንዲቀበሉ የሚያደርጉ ሰዎች ካሉ አሳውቁ። ክርስቲያን አያርድም እንደናንተ። እሺ፣ አሁን እዚህ ጋር ስሙኝ እስቲ በደንብ ሙስሊም ወንድሞችና እህቶችም እንዲሁም ደግሞ ክርስቲያን ወገኖቻችን በደንብ አድርጋችሁ ስሙኝ። ክርስቲያን አያርድም እየተባለ ነው። Okay፣ አንድ ሰው ባደረገው ሌላው የሚቀጣ ከሆነ በደንብ አድርጋችሁ ስሙኝ። ታሪክን ለማያውቅ እንዲህ ብላችሁ ክርስቲያን አያርድም፣ ክርስቲያን እንትን አያደርግም ምናምን ልትሉ ትችላላችሁ። እኔ ግን አልሐምዱሊላህ ረቢል ዓለሚን ታሪክን በደንብ አድርጌ የማነብ ሰው ነኝ። አውቃለሁ ማለት አይደለም፣ ግን አነባለሁ። የሚገርማችሁ ነገር ረሱላችን ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው በኖሩበት ሰዓት እስካሁን ድረስ ሁሉም የታሪክ ጸሐፊዎች የተስማሙበት ነገር ቢኖር ከ800 ሰዎች ያልበለጡ ሰዎች ናቸው የሞቱት በረሱል የህይወት ዘመን። ከካፊሩም ከሙስሊሙም ከ800 ሰዎች የማይበልጡ ሰዎች ናቸው የሞቱት በጂሃድ ላይ፣ በጦርነት ላይ። ሁለተኛው የዓለም ጦርነት ላይ ጦርነቱን ያስጀመረው ማን ነበር? ሂትለር ነበር አይደለም? እነ ሙሶሎኒ ነበሩ ይሄንን ጦርነት ሲመሩ የነበሩት። ሙሶሎኒ ክርስቲያን ነበር፣ ሂትለር ክርስቲያን ነበር። አጠቃላይ ዓለምን ሲያፋጁ የነበሩት ትላልቅ ሱልጣኔ ንጉሶች፣ ትላልቅ ግዛትን ሲገዙ የነበሩ ሰዎች በአጠቃላይ ክርስቲያኖች ነበሩ። ሁሉም ሁሉም ነው የምላችሁ። ምክንያቱም ሙስሊም የነበረው አንዱ Ottoman Turkish የዓለማችን የመጀመሪያው ጦርነት ስለወደመ ማለት ነው። Ottoman Turkish Empire የሚባለው የዓለማችን የመጀመሪያው ጦርነት ላይ ነበር። First World War የሚባለው ላይ እሱ ላይ ነበር የወደመው ሱልጣኔቱ። የእስልምና ሱልጣኔት የሚባለው የከሰመው በ1924 ዓመተ ፈረንጅ ነበር፣ ወይ ደግሞ Gregorian calendar የሚባለው በዚያ ነው ዓመተ ልደት የሚባለው። Okay፣ የእስልምና ሱልጣኔት እዚያኔ ከወደመ፣ ሁለተኛው የዓለም ጦርነትን የመሩት በአጠቃላይ ክርስቲያኖች ከሆኑ፣ 50 ሚሊዮን ህዝቦችን እዛ ላይ ያለቁትን 50 ሚሊዮን ህዝቦችን ማን ነው ተጠያቂ የሚሆነው? ማን ነው የሚጠየቀው? 50 ሚሊዮን ህዝብ። እሺ፣ እሱ በጣም ሩቅ ነገር ነው። እሱን ተውት፣ እሱን ተውት። በጣም ሩቅ ነገር ነው። ወደ ዘመናችን እንመለስ። ወደ ዘመናችን ስንመለስ አሁን ሁላችሁ የምታውቁትን ነገር በ2001 ዓመተ ልደት ወይ ደግሞ Gregorian calendar አቆጣጠር 2001 ላይ ጆርጅ ደብሊው ቡሽ አሜሪካን ሲገዛት ነበር። የዚያኔ ቢልዓለን ወጥቶ ምን ይላል? ከኢራቅ ጋር ያለን ጦር የ Crusaders war ነው ብሎ ተናገረ። በአፍ የመስቀል ጦረኞች ነን ራሱን ማለት ነው። እኛ የመስቀል ጦረኞች ነን ብሎ ጀመረ። ምንድነው የጀመረው? ወደ ኢራቅ ጦር መላክም ማለት ነው። ኢራቅን ለመምታት በሚል። ኢራቅ ውስጥ ስንት ሰው እንደሞተ ታውቃላችሁ? የዓለማችን የሰው መብት ተሟጋች የሚባሉት እነ UN፣ United Nation ማለት ነው፣ ለአሜሪካ የሚያዳሉትና ከአሜሪካ 75% በጀት የሚወስዱት በአሜሪካ በጀት የሚወጣላቸው ትላልቅ ድርጅቶች እንደ UN ያሉት ኢራቅ ውስጥ በአሜሪካ ጦር ብቻ ከ1 ሚሊዮን በላይ ህዝብ ነው የሞተው። እኛ እያወቅን፣ በእኛ እውቀት ዘመን ነው የምላችሁ፣ እኛ ራሳችን እያወቅን ቅርብ ጊዜ 1 ሚሊዮን ህዝብ ነው የሞተው። ቢያንስ ነው የተባለው፣ ቢያንስ 1 ሚሊዮን ህዝብ ሞቷል። You see, 1 ሚሊዮን ህዝብ አስባችሁታል? ረሱላችን በህይወት ዘመናቸው ከ800 የሚያንሱ ሰዎች ናቸው በጦርነት ላይ ያለቁ፣ በጦርነት። አሜሪካ ደግሞ ኢራቅ ውስጥ ገብታ ሰላም የሆኑ ሰዎችን፣ ጦርነት የማይፈልጉ ሰዎችን 1 ሚሊዮን ህዝብን የፈጀችው። የሚገርመው ነገር ለጦርነቱ በጀት የተደረገው 1 ትሪሊየን፣ ቢሊየን አይደለም እያልኩ ያለሁት፣ ቢሊየን አይደለም፣ 1 ትሪሊየን 46 ቢሊየን የአሜሪካን ዶላር። 1 ትሪሊየን 46 ቢሊየን የአሜሪካን ዶላር። ያ ብር እኮ ለኢራቅ ቢውል እኮ በጣም ትልቅ ነገር ይሰራላት ነበር። ኢራቅን እኮ በአንዴ ዱባይ ያስመስላት ነበር፣ ቀጠር ያስመስላት ነበር፣ ደውሃ ማለት ነው። ስለዚህ አንደኛ መጽሐፋችሁን ዞር ብላችሁ አንብቡ። አንድ ሁለተኛ ደግሞ በታሪክ ደረጃ እናውራ ከተባለ እኛ የሩቁን ታሪክ አናነሳም። የሩቁን ታሪክ አናነሳም አበደን። አሁን ያለንበትን ታሪክ ነው የምናነሳው። የ Crusaders war ይላል። የጦር መስቀለኞች ነው። የጦር መስቀለኞች መካከል የሆነ ጊዜ በሁለት የመስቀል ጦረኞች መካከል ጦርነት ተነስቶ ነበር ይመስለኛል። በ14ኛው ክፍለ ዘመን ውስጥ መሰለኛው፣ 13 ምናምን አካባቢ ማለት ነው። ጦርነት ተከስቶ ነበር። በዚያ በተከሰተው ጦርነት እንደሚነገረው ከሆነ የታሪክ ጸሐፊ ተብለው ገለልተኛ የሚባሉት 15 ሚሊዮን ህዝብ ነው ያለቀው ሲሉ ነበር። 15 ሚሊዮን ህዝብ ከክርስቲያኑ እኮ ነው፣ ክርስቲያኑ የተጨራረሰው 15 ሚሊዮን ህዝብ። ኧረ አትዋሹ ብለው የ church ጸሐፊዎች፣ የቤተ ክርስቲያን ጸሐፊዎች ደግሞ አትዋሹ፣ አጋነናችሁት በጣም እና 7 ሚሊዮን ብቻ ነው ያለቀው አሉ። 7 ሚሊዮን ብቻ። የሰው ነፍስ ይሄን ያክል ርካሽ ነው ሌላ ቦታ ካየን። ስለዚህ እኛን አትነግሩንም፣ እኛን አትነግሩንም ስለ እንትን መሆን ማለት ነው። ስለ አራጅነት፣ ስለ ምንነት እኛ አትነግሩንም። ማን አራጅ እንደሆነ እናውቃለን። አራጅነት ደግሞ በሰው ተግባር የሚታይ ከሆነ፣ በመጽሐፍ ደረጃ የሚታይ ከሆነ የትኛው መጽሐፍ አራጅ እንደሆነ ሁላችሁም ታውቁታላችሁ። መናገርም አያስፈልግም። ፊት ለፊቴ አምጧቸውና እረዷቸው የሚለው የእስልምና መጽሐፍ አይደለም። እስልምና ውስጥ ፊት ለፊቴ አምጧቸውና እረዷቸው የሚል እንትን የለም። ሲጀመር በእስልምና ውስጥ ቁርአን፣ አጠቃላይ ቁርአን ከፍታችሁ ሰይፍ ወይም ጎራዴ የሚል አንድ ቦታ፣ አንዲትን ቃል ሰይፍ የምትል አንድ ቦታ ካወጣችሁልኝ እቀጣለሁ። መጽሐፍ ቅዱስ ውስጥ ግን ሰይፍን በጎራዴ፣ በሰይፍ፣ በተለያዩ ቃላቶች ቢያንስ ከ200 እስከ 250 ጊዜ ተጠቅሷል። ከ200 ጊዜ በላይ የሰይፍ ጉዳይ ማለት ነው። ሰይፍ እንዲህ ተደርጎ በሰይፍ ነው የተላኩት። Christ ራሱ እኮ በፍቅር የተላኩ አይምሰላችሁ አይደል እንዴ ያለ? በሰላም የተላኩ አይምሰላችሁ አይደል እንዴ ያለ? በሰይፍ ነው የተላኩት፣ ቤተሰብን ለመለያየት ነው የመጣሁት። ያን ሁላ ተናግሯል። ስለዚህ የመጽሐፍ ደረጃ ከመጣችሁ ይሄኛው ነው ያለው ነገር። በመጽሐፍ ካልሆነና በግለሰብ ስራ ከመጣን ደግሞ የአሜሪካ የ Crusades war ነው ብላ የጀመረችው፣ ኢራቅ ውስጥ ያደረገችው፣ 1 ሚሊዮን ነፍስ የፈጀችው ማንም ሰው አልረሳው። እድሜ ልካችን አልረሳው። ለታሪክም ይተላለፋል። ምክንያቱም የዘገበው የራሳቸው ሚዲያ ስለሆነ። እና አፍጋኒስታን ውስጥ ረጅም ጊዜ ሲዋጉ ነበር አይደል? አልሐምዱሊላህ ረቢል ዓለሚን አፈር ከድሜ ልሰው ነው የወጡት። አሁን አልሐምዱሊላህ ዱቄት ሆነው ወጥተዋል። አሁን ላይ ተሸንፈው ማለት ነው። አሜሪካ እዚያ በነበረችበት ሰዓት ምን ያክል ብር እንዳወጣች ታውቃላችሁ? እስቲ ገምቱ እስቲ። እንዳወጣች ታውቃላችሁ? አሜሪካ ዓለምን መለወጥ የሚችል ብር 982 ቢሊዮን የአሜሪካን ዶላር ለመምታት ብቻ ነው ያወጣችው ይሄንን። 780 ቢሊዮን የአሜሪካን ዶላር ደግሞ የአፍጋኒስታንን ጦር ለማስታጠቅ፣ እነኚህ ጣሊባኖችን የሚወጋም ማለት ነው። የሚያሳዝነውና የሚያስቀው ደግሞ ይህን ሁላ ብር አውጥታ ዱቄት መሆኗ ነው። እሷም ተሸነፈች። እሷ ገንብቼዋለሁ ራሱን መከላከል ይችላል ያለችው ጦር ደግሞ በአንድ ሳምንት ውስጥ ነው የፈረሰው። በአንድ ሳምንት ውስጥ። ወደፊትም ትፈራረሳለች ኢንሻአላህ እሷ ራሷ ማለት ነው። እና ምን ልላችሁ ፈልጌ ነው፣ አራጅነትን ለማንም አትናገሩ። ማን አራጅ እንደሆነ ማንም ሰው ያውቃል። አይኑን ጨፍኖ እንዲህ ብሎ የሚሄድ ሰው ካልሆነ በስተቀር። አይሲስ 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 ይላሉ 20 ጊዜ። አይሲስ እንዲህ አደረገ፣ አይሲስ እንደዛ አደረገ። አይሲስ ማን ነው? የማን ስሪት ነው ሲጀመር? ማን ነው እሱን የላከው? መጀመሪያ ከዓለም በፊት የእሱን አሸባሪነት የተናገሩት እኮ የዚህ ሀገር ዑለሞች ናቸው፣ የሳውዲ ዑለሞች ናቸው። መጀመሪያ አሸባሪነቱን የገለጹት። ይህ ድርጅት አሸባሪ ድርጅት ነው፣ ሙስሊሙን አይወክልም፣ ከየት እንደመጣ አናውቀው፣ ማን እንደላከው አናውቅም። ከዚያ በኋላ ሲጣራ ሁሉም ሄዶ ሄዶ የሚመለሰው የት ነው? አሜሪካን ሀገር፣ ካናዳ፣ Europe ሀገር ውስጥ ያሉ ወጣት ነሻጣ ይዟቸው እዛ ውስጥ የሚገቡ ወጣቶች ማለት ነው። ከዚያ በኋላ እነሱ በእነሱ ስም አሁን ኢትዮጵያ ላይ አንድ ነገር ከተወራ እንደዚህ ሰዎችን አርደው ይባላል። ያረደው ማን እንደሆነ ማንም ሰው ያውቃል። ያ ፕሮፓጋንዳ ደግሞ ጊዜው አልፏል። እንደ በፊቱ አይደለም። ሁሉም ሰው ነቅቷል። አሁን ላይ ሁሉም ሰው ነቅቷል። አራጅ ምናምን የሚባለውን ነገር አራጆች ናችሁ ለሚለው አዎ፣ አረፋ ላይ በግ እናርዳለን፣ የታወቀ ነው። በግ እናርዳለን አረፋ ላይ። ከዚያ ውጭ ግን ፊት ለፊት አምጥታችሁ እረዷቸው የሚል ነገር መጽሐፋችን ላይ እስከሌለ ድረስ፣ ቁርአናችን ላይ የተከበረው ቁርአናችን ያልተበረዘው ያልተከለሰው በየ10 ዓመቱ edit የማይደረገው አሊያም ደግሞ ሰዎች ተስማምተው ይሄን ነገር እናውጣ ብለው የሚያወጡበትና ሌላውን የሚጨምሩበት መጽሐፍ ስላልሆነ አልሐምዱሊላህ ረቢል ዓለሚን ጌታችን አላህን እናመሰግነዋለን በዚህ እንትን ማለት ነው። ይሄን ነው የምላችሁ። ከዚያ ውጭ ግን የራሴን እንትን መተግበር ስላልቻልክ አሁን ለምሳሌ ፈጣሪን የተሳደበ ምን ይደረጋል? እስቲ በእናንተ አስረዱኝ እስቲ። ፈጣሪን የሚሳደብ ካለ ግደሏቸው አይልም አይልም? እስቲ ባካችሁ ያንን ጥቅስ እስቲ ያምጡልኝ። ትናንትና post አድርጌው ነበር ጥቅሱ ግደሏቸው የሚለው ማለት ነው። ፈጣሪ የሚሳደቡትን ግደሏቸው የሚለው፣ እኔን የሚሳደቡትን ግደሏቸው ይላል። እና ምን ልላችሁ ፈልጌ ነው፣ መተግበር ካቃታችሁ የእናንተን የሰው ላይ መታችሁ እጃችሁን አታስገቡ። አንዳንድ የሌላ እምነት ተከታዮች ማለት ነው። አይተገብሩትም ለሚለው አይ አይችሉማ፣ ድፍረት የላቸውም፣ ልብ የላቸውም። ልብ ያስፈልጋል እኮ ለመተግበር፣ ልብ ያስፈልጋል። ለመተግበር ቆራጥነት ያስፈልጋል። ለመተግበር ያንን ነገር ሙሉ በሙሉ የፈጣሪ ቃል ነው ብሎ ማመን ያስፈልጋል። የፈጣሪ ቃልነቱን የማታምን ከሆነ፣ የሆነ ሰው ይጨምረዋል፣ ይቀንሰዋል፣ በየዓመቱ እኮ ይታደሳል ይህ ነገር ብለህ የምታምን ከሆነ የሰው ሀሳብ ነው ስለምትል አትወስደው። ለምሳሌ ያክል እስቲ አሁን ፈረንጅ ሀገር ላይ ያሉ ወንድም እህቶቻችን የሚያውቁትን አንድ ነገር ልንገራችሁ። ባለፈው ደግሞ በቪዲዮ ሁላ ለቅቄላችሁ ነበር። ባለፈው ቪዲዮ ላይ ሰርቼበታለሁ። አሜሪካ ውስጥ ያለ አንድ church፣ አንድ ቤተክርስቲያን ምን ጀመረ? የተመሳሳይ ጾታ ጋብቻን ጀመረ። Lesbian ና gay የሚባለው ማለት ነው። በሉጥ ህዝብ ላይ የወረደው ያ ሁላ እሳተ ገሞራና ያ ሁላ ችግር እኮ በመጽሐፉ ነው፣ በእነሱ መጽሐፍ ነው የምለው። ያ ሁላ ችግር ፈጣሪ እኮ እነሱን ተቆጥቷቸው ያ ሁላ በላ ያወረደባቸው የተመሳሳይ ጾታ ጋብቻ ስለፈጸሙ አይደል? ወይ ደግሞ ያን ነገር መጥፎን ይሄንን ያክል የሚያስጠላን ነገር ስለተገበሩ አይደል? ስለሰሩ አይደል ነበር። ወላኪን መጽሐፍ ቅዱስ ላይ ቢኖርም ስለማያምኑበት ስለማይተማመኑበት ምን አደረጉ? አይ ይሄኛው ችግር የለውም እዚሁ ጋር ይቀመጣሉና አዲስ church ከፈቱ። ቸርቹ ምን ይላል? በመጽሐፍ ቅዱስ እንባርካቸዋለን ኑ። ሁለት ሴቶች ተያይዘው ይመጣሉ። በመጽሐፍ ቅዱስ ተባርከው ተጋብተው ይሄዳሉ። ወንድና ወንድ ተያይዘው ይመጣል፣ ተጋብተው ይሄዳል። ኢና ሊላሂ ወኢና ኢለይሂ ራጂዑን።